ውድ ቤተሰቦቼ እንግዲህ እዩት፣ ይሄን የመሰለ spray ወጥቶልኛል ማለት ነው። በጣም ነው የሚገርመው፣ ደም ነው የሚመስለው፣ color ኡ ራሱ በጣም ነው የሚያምረው። ስለዚህ በእንደዚህ አይነት መልኩ ሰርተን ፀጉራችንን ማሳደግ እንችላለን። ያለማቋረጥ ፀጉራችን ያድጋል፣ ይረዝማል፣ ይበዛል። በጣም በአጭር ጊዜ ውስጥ ፀጉር ያሳድጋል። አንድ ወር ብቻ ተጠቀሙ፣ ለውጡን ንገሩኝ እላችኋለሁ። እንግዲህ
ሰላም ውድ ቤተሰቦቼ፣ እንደምን አደራችሁ? እንደምን ከረማችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ሌሎቻችሁ like አድርጉ እላለሁ። ዛሬ በጣም ጠቃሚ ቪዲዮ ነው ይዤላችሁ የመጣሁት። ፀጉራችንን በመርጨት ብቻ spray እሰራላችኋለሁ። ይሄ spray በጣም ገራሚ፣ ብዙዎች በዓለም ላይ ያሉ ሰዎች ተጠቅመው ለውጥ ያገኙበት፣ ለማመን የሚከብድ ለውጥ ያገኙበት spray ነው። ከአበባ እንቡጥ የሚሰራ spray ነው መሰራላችሁ ማለት ነው። በአረብኛ ታውቁታላችሁ፣ አረብ ሀገር ያላችሁ እህቶቼ ታውቁታላችሁ። ዝሁራት ይሉታል በአረብኛ ማለት ነው። ከሱ spray እሰራላችኋለሁ። ሳንታጠብ ብቻ፣ ሳንታጠብ ቢያንስ ዛሬ የተጠቀምነው 3 ቀን ፀጉራችን ላይ በማቆየት ተጠቅመን ፀጉራችንን መታጠብ እንችላለን። ግን በጣም በጣም ለማመን የሚከብድ ለውጥ ነው የምናገኘው። ፀጉር በፍጥነት ያሳድጋል፣ ያረዝማል፣ እንዲበዛ ይረዳል ማለት ነው። ቀጥታ ወደ ስራው እንሄዳለን። ከኔ ጋር ሁኑ።
ውድ ቤተሰቦቼ ይሄንን ነው ዛሬ እምሰራላችሁ ማለት ነው። በጣም በጣም ቆንጆ ነው። ከዚህ የፀጉር ቅባት መስራት ይቻላል። በነገራችን ላይ የፀጉር ቅባት መስራት ይቻላል። እኔ ግን ዛሬ spray ነው የምሰራላችሁ። በጣም በጣም በዓለም የተረጋገጠለት የፀጉር spray እሰራላችኋለሁ። ፀጉራችሁን በፍጥነት ነው የሚያሳድገው። እውነቴን ነው የምላችሁ። አትማይምል ብላችሁኛል፣ አልምልም። ግን 100% ፀጉራችሁን በፍጥነት ያረዝመዋል ማለት ነው። ይሄ የአበባ እንቡጥ ነው፣ ይታያችኋል አይደል? ይኸው የአበባ እንቡጥ ነው በአማርኛው ማለት ነው። የአበባው አበባ አዳዲስ የሚወጡ አበባ እንቡጦቹ ናቸው ተቀጥፎ እንትን የሚሉት ማለት ነው። እሱን ነው የምሰራላችሁ ማለት ነው። በጣም ቆንጆ ነው። ፀጉር ጭራሽ አይነቃቀልም። ስራው ፀጉርን ማሳደግ በቃ በፍጥነት ማርዘም ብቻ ነው፣ ግን መታጠብ አይቻልም። በፈለጋችሁበት ሰዓት ወይ ጧት ጧት ሁሌ ትቀባላችሁ፣ ወይ ማታ ማታ ሁሌ ትቀባላችሁ። ከሁለት አንዱን ትመርጣላችሁ ማለት ነው። መታጠብ የሚባል ነገር አያስፈልግም። ምንም አይነት ሽታ ስለሌለው፣ ምንም ነገር ስለሌለው ለውጥ ማግኘት ከፈለጋችሁ ፀጉራችሁን ይሄንን ከተጠቀማችሁ መታጠብ የለባችሁም። የት ነው የምናገኘው የሚለው ጥያቄ መቅረቡ አይቀርም። ማንኛውም ሱፐር ማርኬት ታገኙታላችሁ። በተለይ ቅመማ ቅመም የሚሸጡ አካባቢዎች በብዛት ይገኛል። በአረብ ሀገር በጣም ሞልቷል፣ ይጠቀሙታል። ይሄ በነገራችን ላይ ይጠጣል፣ እንደ ሻይ ይጠጣል። በጣም ለጤና ጥሩ ነው። በጣም ያከሳል፣ ለጠጣው ሰው በጣም ያከሳል። በጣም በቃ በጣም ብዙ ጥቅም ለመድኃኒትነት ከሚቀመሙ ቅመሞች አንዱ ይሄ ነው ማለት ነው። ከዚህ ዘይት ይሰራል። ከአበባ የምግብ ዘይት ይሰራል። ምንም የማይሰራ ነገር የለም። ብዙ ነገር ይሰራል ማለት ነው። እዚህ ጋር ቀረፋ አዘጋጅቼላችኋለሁ። በእንግሊዝኛው cinnamon ይሉታል። ቀረፋ እጨምርበታለሁ። ቀረፋ በጣም የደም circulation በፍጥነት እንዲሰራ፣ የደም circulation ኣችን እንዲከፋፈት ይረዳናል። ፀጉር ያሳድጋል። ፎሮፎር አይኖረውም ፀጉራችን። በጣም ቆንጆ ነው ማለት ነው። በነገራችን ላይ የ cinnamon ወይም የቀረፋ ቅባት በጣም ለፀጉር ቆንጆ ነው ማለት ነው። ስለዚህ ይሄንን እዚህ ላይ mix አድርጌ እሰራላችኋለሁ። በጣም ቆንጆ ነው፣ ተጠቀሙት። Okay፣ በጣም ይጠቅማችኋል። እኔ እንግዲህ ዛሬ challenge one ብዬ ጀምሬዋለሁ ለራሴ ማለት ነው። በጣም ቆንጆ ነው። ቀጥታ ወደ ስራው እንሄዳለን። Okay፣ ተመልሼ መጥቻለሁ። እዚህ ጋር ምን ትጠቀማላችሁ? የፈላ ውሃ አዘጋጁ። 2 ብርጭቆ ብቻ ነው የሚያስፈልገው፣ እንደ ፀጉራችሁ ብዛት ማለት ነው። ፀጉራችሁ ብዙ ከሆነ በዛ አድርጋችሁ መጠቀም ትችላላችሁ። ግን 2 ብርጭቆ በቂ ነው ማለት ነው። Okay፣ ይሄንን እዚህ ላይ እጨምራለሁ ማለት ነው። የሞቀ ውሃ እዚህ ላይ ትጨምራላችሁ። Okay፣ 2 ብርጭቆ ይበቃችኋል። ይሄንን እዚህ ላይ እጨምረዋለሁ ቀረፋውን ማለት ነው። Okay፣ ከዛን አማስሉት። በጣም እንዲዋሃድ ማማሰል አለባችሁ። በጣም ቆንጆ ነው። ሰርታችሁ ተጠቀሙ ውድ እህቶቼ። ይሄ ፀጉር እንዴት እንደሚያሳድግ እኔ ሰዎች ተጠቅመውት ስላየውኝ ነው። በተለይ አረቦች በጣም ይጠቀሙታል፣ ህንዶች በጣም ይጠቀሙታል፣ ጃፓኖች በጣም ይጠቀሙታል። እኛ ኢትዮጵያኖች ስላለመድነው ነው ማለት ነው። ስለዚህ እኛ ምን ይለናል? እኛ ደግሞ ሰርተን ብንጠቀም ምንም አይለንም። እኛም ከማንም አናንስም። ስለዚህ ፀጉራችንን መንከባከብ አለብን ማለት ነው። እንግዲህ ይሄንን በእንደዚህ አይነት መልኩ ለአንድ ሰዓት ዘፍዝፌ በእንደዚህ አይነት መልኩ ክድን አድርጌው ለአንድ ሰዓት አቆየዋለሁ ማለት ነው። Okay፣ ከአንድ ሰዓት በኋላ ተመልሼ እመጣለሁ። እንደዚህ አይነት መልኩ እናስቀምጠዋለን። በጣም ቆንጆ ነው። ሰርታችሁ ተጠቀሙ እላችኋለሁ። ምን ልላችሁ ፈልጌ ነው፣ ይሄን spray ስትጠቀሙ ቢያንስ 3 ቀን ፀጉራችሁ ላይ ማደር አለበት። የፈለገ ነገር ቢመጣ ማለት ነው። ከ3 ቀን በኋላ መታጠብ ትችላላችሁ። ፀጉራችሁ ከቆሸሸ እሱንም ማለት ነው። የመታጠብ ፍላጎት ካላችሁ ማለት ነው። ያለበለዚያ ግን መታጠብ አይቻልም። ለውጥ ማግኘት ከፈለጋችሁ ፀጉራችሁ ስለሚጠጣው፣ ራሱ ቆሻሻም ስላልሆነ ወዲያው ፀጉራችሁ ስለሚጠጣው ለውጥ ማግኘት ከፈለጋችሁ ፀጉራችሁ ላይ መተው ነው ማለት ነው። በተከታታይ መቀባት አለባችሁ ለአንድ ወር ማለት ነው። ለአንድ ወር በተከታታይ ገና በሁለተኛው ሳምንት ላይ ፀጉራችሁ እራሱ አድጎ ለውጡን ታያላችሁ። እየጨመረ ሲመጣ፣ እየበዛ ሲመጣ፣ ቁመቱ እየወጣ ሲመጣ ፀጉራችሁን ምልክት አድርጋችሁ ተጠቀሙ። ለውጡን በአይናችሁ ታዩታላችሁ ማለት ነው። አሁን ተመልሼ እመጣለሁ። ሲቀዘቅዝ ከ20 ደቂቃ ከ30 ደቂቃ እንዳቀዛቀዙ ማለት ነው። ተመልሼ እመጣለሁ። ከኔ ጋር ሆኖ ውድ ቤተሰቦቼ እንግዲህ ተመልሼ መጥቻለሁ ማለት ነው። ቀዝቅዟል already። እዚህ ጋር ይሄንን አዘጋጅቻለሁ። በብርጭቆ አጠለውና በኋላ በእቃ ጨምረዋለሁ ማለት ነው። Wow! በጣም አሪፍ ነው የሆነልኝ። እዚህ ጋር በቃ ምንም የቀረ ነገር የለም። የምፈልገውን ያህል ወስጃለሁ ማለት ነው። አያችሁት? Wow፣ በጣም አሪፍ ነው የሆነልኝ። በጣም ቆንጆ ነው ማለት ነው። በእንደዚህ አይነት መልኩ ሰርታችሁ መጠቀም ትችላላችሁ። መስነፍ የለባችሁም ማለት ነው። አሁን እዚህ ላይ እጨምረዋለሁ። እዚህ ላይ እገለብጠዋለሁ። እዚህ ላይ እገለብጠውና እንጠቀማለን ማለት ነው። ስለዚህ አሁን ይሄ የሰራሁት ሙሉ ፀጉሬን ያዳርስልኛል። አንድ ጊዜ ነው የምጠቀመው። ሙሉ ፀጉሬን ያዳርስልኛል። ምክንያቱም በቃ ግጥም አድርጋችሁ መቀባት አለባችሁ። ውስጥ ውስጡን በቃ ሙሉ ፀጉራችሁን ማለት ነው። ሙሉ ፀጉራችሁን ከውስጥ ጀምሮ እስከ ፀጉር ድረስ ተቀቡት። እስከ 3 ቀን መታጠብ አይቻልም። ለውጥ ማግኘት ከፈለጋችሁ እኔ እንደምላችሁ ማድረግ አለባችሁ። ከዛ ለውጡን እናንተ ራሳችሁ በ comment ታስቀምጡልኛላችሁ ማለት ነው። በጣም ቆንጆ ነው። እኔም ዛሬ አንድ ብዬ ጀምሬያለሁ ከእናንተ እኩል ማለት ነው። እቀባዋለሁ። እንግዲህ ለውጡን በጋራ እናያለን። ብዙዎች 90% ሰዎች ይህንን ተጠቅመው በጣም ፀጉራቸው አድጎላቸዋል፣ ረዝሞላቸዋል፣ በዝቷል፣ ከመነቃቀል ነፃ ሆኖላቸዋል። በቃ ፀጉር ያድጋል። በቃ ከውስጥ ጀምሮ ልክ እንደ አበባው ነው። በቃ ፀጉራችሁን ምዝዝ አድርጎ የሚያወጣው ማለት ነው። እኛ ደግሞ ኢትዮጵያኖች ፀጉር እንፈልጋለን፣ ፀጉር እንወዳለን። ከዊግ ከምን ነፃ የሆነ ፀጉር ስለምንፈልግ ፀጉራችንን በእንደዚህ አይነት መልኩ መንከባከብ እንችላለን። ኢትዮጵያ ታገኛላችሁ። ማንኛውም ቦታ አለ፣ ሱፐር ማርኬት አለ፣ የትኛውም ቦታ ይሸጣል። በእንደዚህ አይነት መልኩ ሰርታችሁ መጠቀም ትችላላችሁ። አሁን ቀጥታ ወደ እቃው ገለብጠዋለሁ። አሁን እዚህ ላይ እጨምረዋለሁ ማለት ነው። Okay።
የፈሰሰ ቢፈስም የተረፈው ይበቃኛል። እኔ ማጥለያ ያስፈልገኛል። ማጥለያ እስቲ እገዛለሁ። ነበረኝ፣ ህፃን ልጅ ነበረችኝ፣ ከፎቅ ያው ጣለችብኝ። እኔም አልገዛሁም ማለት ነው። አያችሁት? ምን የመሰለ ደም ነው የሚመስለው። ከለሩ ራሱ በጣም ገራሚ color ነው የወጣው። በእንደዚህ አይነት መልኩ እንግዲህ እንሰራለን። ሊወድቅብኝ ስለሆነ ነው በእጅ የሚይዘው።
እንግዲህ ይኸው አሁን ቀጥታ ወደ መቀባቱ እንሄዳለን። በጣም አሪፍ spray ነው የሆነልን። መርጨትም እንችላለን።
አያችሁ ሲረጭ ራሱ ከለሩ በጣም ገራሚ ነው። በጣም አሪፍ ነው የሆነው። በእነዚህ አይነት መልኩ ሰርታችሁ ተጠቀሙ። አሁን እኔ ቀጥታ ወደ መቀባቱ ሄዳለሁ ማለት ነው። ከኔ ጋር ሆኖ
ውድ ቤተሰቦቼ እንግዲህ ይኸው በእንደዚህ አይነት መልኩ ሰርቼዋለሁ። ወደ መቀባቱ መሄድ ነው። መቀባት ብቻ ነው የሚፈለገው ከኛ። Sorry። በእንደዚህ አይነት መልኩ ሙሉ ፀጉራችሁን እንዳለ ሙሉ ፀጉራችሁን ቀቡት። Okay፣ ሙሉ ፀጉራችሁን ቅብት አድርጋችሁት አትታጠቡ፣ እላዩ ላይ ተውት። Okay፣ እስከ 3 ቀን ቢያንስ ፀጉራችሁ ላይ መቆየት አለበት። ምክንያቱም ለውጥ በፍጥነት ስለሚሰጥ ማለት ነው። እንዳትታጠቡት፣ ፀጉራችሁ ወዲያው ረዝሞ አድጎ ታገኙታላችሁ። እስከ አንድ ወር ተቀቡ ማለት ነው። ሁሌ አንድ ያዘጋጅታችሁ ምንም አይነት side effect የለውም። መቀመጥ ይችላል። ከፍሪጅ ውጪም ከፍሪጅ ውስጥም ማስቀመጥ ትችላላችሁ። ምንም ችግር የለውም። ይሄ የአበባ እንቡጥ ስለሆነ ምንም አይነት እንትን የለውም። በጣም ቆንጆ ነው ማለት ነው። ስለዚህ በእንደዚህ አይነት መልኩ ሰርታችሁት መሳጅ አድርጉት ውስጥ እንዲገባ፣ በጣም እንዲገባ አያችሁት፣ ተቀቡ። በጣም ቆንጆ ነው። Okay፣ ፀጉር ያሳድጋል። እኛ ኢትዮጵያኖች ፀጉራችን እንዲያድግ እንፈልጋለን፣ እንዲበዛ እንፈልጋለን። ከእንደዚህ ከዊግ አስፈላጊ ካልሆነ የሚቀጠሉ የሚለጠፉ ነገሮች ነፃ የሆነ ፀጉር እንዲኖረን። ስለዚህ ሁላችንም ሴቶች እንግዲህ የምመክራችሁ ይሄንን spray ሰርታችሁ ተጠቀሙ ነው የምላችሁ። በዚህ አይነት መልኩ ተቀቡት። እኔ ቆሜ ነው የምቀባው። ልብሴ ላይ በጣም ተደፍቷል። ልብሴ ላይ የተንጠባጠበ ስለሆነ ነው። ፎጣ አድርጌ ቆሜ እጠቀመዋለሁ። ሙሉ ነው መጨረሰው ፀጉሬ ላይ አስቀምጠዋለሁ። አልታጠብም እስከ 3 ቀን ማለት ነው። እናንተም እንደዛው አድርጉ። ደጋግማችሁ ተቀቡት። አንድ ጊዜ ብቻ አይደለም፣ ሁሌ ለአንድ ወር እየደጋገማችሁ እየደጋገማችሁ ተቀቡት። ታያላችሁ ለውጡን በ comment አስቀምጡልኝ። እርግጠኛ ነኝ በዚህ ቪዲዮ ደስተኛ እንደምትሆኑ፣ ለውጥ እንደምታገኙበት 100% እርግጠኛ ሁኜ ነው የምናገረው። ስለዚህ ለዛሬው እዚህ ላይ አበቃለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ like አድርጉ። Like ሁሌም እንደምላችሁ ነው፣ አይከፈልበትም። Like አድርጉ። በተረፈ በያላችሁበት ሰላማችሁ ብዝት ይበል። በአዲስ ቪዲዮ ደግሞ ነገ ተመልሼ እስከምመጣ እንግዲህ ሰላም ሁኑልኝ እያልኩ እለያችኋለሁ። Bye.